ስርዓተ ቤተ ክርስቲያንን የናደ ድርጊት። እነሆ ሴት ወረብ በቤተ መቅደሱ በአባቶች ካህናት ፊት ወረበች። እንቃወማለን። ጋዜጠኛ ነጋሽ ያስቆጣው ድርጊት ምንድን ነው?
መንገዱን ቢያመጡልን ቀለበት ስላደረግነው ነው፣ አልቀየርነውም። መንገድ በሳቸው ነው። የሀገር ስልጣኔ ሲታሰብ መሰረቶቹ ነገስታቶቻችን ናቸው። መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው። እኛ መስቀልን እየረገጥ ቅርስ የሚባል ነገር የለም።
የገና አባትና የተሸፈነው ቅዱስ አባት።
በገና አባት የተሸፈነ ቅዱስ አባት ቅዱስ ኒቆላዎስ ገባሬ መንክራት ወይም ሳንታ ክላውስ።
ስለ ድንግል ማርያም።
ቅዱስ ኤፍሬም ይህን ይላል፣ ምንም ምን ነውር የሌለባት ናት ይላል። ቅዱስ ያዕቆብ ዘስሩግም ሌሎቹም ቅዱሳን በሙሉ እነዚህ እስከ አምስተኛው ስድስተኛው ክፍለ ዘመን የነበሩ ቅዱሳን ሊቃውንት በሙሉ እመቤታችን ተወዳዳሪ የሌላት በንጽህና የከበረች መሆኗን ይናገራል።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። የተወዳችሁ ቤተሰቦቻችን በዛሬ የቪዲዮ መረጃዎች ሰፋ አድርገን የያዝነው ጉዳይ ነው። ጉዳዩን ሰፋ አድርገን እንተነትንበታለን። በተለይ ከቤተ ክርስቲያናችን ጋር በተገናኘ ያለውን ስርዓትም እናስደምጣችኋለን። Like ኣችሁ እያነሰ ነው። ሀሳብ አስተያየቶቻችሁን እየሰጣችሁኝ አይደለም። በምን ምክንያት እንደሆነ ባላቅም ማለት ሁላችሁም አጋርነታችሁን አሳዩ። ዩቲዩብ አልጎሪዝምም መረጃው ለመላው ዓለም እንዲዳረስ የሚያደርገው እናንተ like ስታደርጉልኝ ነው። እባካችሁ share እያደረጋችሁ ተከታተሉኝ በማለት ቀጥታ ወደ መረጃችን እናመራለን። በዩቲዩብ በቲክቶክ ያላችሁ ወደ ዩቲዩብ መታችሁ እንድትከታተሉን እንጋብዛችኋለን። ወደ መረጃችን አመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እንግዲህ የተለያዩ ቪዲዮችን ይዤ መጥቻለሁ። ሰፋ አድርገን እንተነትናለን። እንግዲህ ከሀገር ውጭ ያላችሁ 2025 ገብቷል። ዛሬ January 1 2025 ነው። ሁላችሁም ባላችሁበት ሀገር እንኳን አደረሳችሁ Happy New Year ለማለት ወዳለሁኝ። ወደ መረጃችን ነው በቀጥታ የምናመራው። በቅድሚያ እንግዲህ ጋዜጠኛ ነጋሽ በዳዳ በጣም ተቆጭቶ የተናገረበትን ሀሳብ እናሰማችሁና በዛ ጉዳይ ላይ ደግሞ እኛ የተወሰኑትን መልእክቶች እናስተላልፍላችኋለን።
መንገዱን ቢያመጡልን ቀለበት ስላደረግነው ነው፣ አልቀየርነውም። መንገድ በሳቸው ነው። የሀገር ስልጣኔ ሲታሰብ መሰረቶቹ ነገስታቶቻችን ናቸው። መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው። እኛ መስቀልን እየረገጥ ቅርስ የሚባል ነገር የለም። ሲያልፉ እኮ በልጆቻቸው መካከል እየባረኩ ነው ማለፍ ያለባቸው። በጥቁር መኪና አይደለም መታለፍ ያለበት። ለአንድ ሊቀ ጳጳስ መገበር አይደለም፣ ለአንዲት ቤተክርስቲያን ገብሩ። ከምዕመን ጠይቀን የምናጣው ነገር የለም። ዝና ቢባል ኦርቶዶክስ ቤት አለ ከምዕመኑ። ገንዘብ ቢባል ኦርቶዶክስ ጋር አለ ከምዕመኑ። እውነት ቢባል ምዕመኑ ጋር አለ። ምዕመኑ አስራቱን ሲሰጥ ለአገልጋይ እያለ ነው። አገልጋዩ ግን ሲመዳደብ ስራ እያለ ነው። ቤተ ክርስቲያንን የሚያጠፉትን እንጂ የምናነግሰው ለቤተ ክርስቲያን የቆሙትን እኮ አወድሰን አናቅም። ልባችንን ለክርስቶስ ቅን እናድርገው፣ ክፍት እናድርገው፣ በሰዎች አንወሰድ።
ይህንን ሀሳብ ጋዜጠኛ ነጋሽ በዳዳ የተናገረበት ከመስቀሉ ጋር በተገናኘ ነው። እንግዲህ ቅድስት ሥላሴ ካቴድራል መስቀል ተደርጎ መስቀሉ ሲረገጥ ነበርና ያ ጉዳይ በርካቶችን አስቆጥቷል፣ አሳዝኗል። በዛ ነገር ተሞልቶ ነው ጋዜጠኛ ነጋሽ ይህን ሀሳብ እየሰነዘረ ያለው። ዝና ቢባል ከምእመን አለ፣ ገንዘብ ቢባል ከምእመን አለ፣ እውነት ቢባል ከምእመን አለ፣ እምነትም የጸና እምነትም ቢባል ከምእመን አለ። ከምእመን የጎደለ ነገር የለም። ምእመናንን ብንሰማ ይችን ቤተክርስቲያን እንጠብቃታለን፣ እናሻግራታለን የሚል ሀሳብ የያዘ ሀሳብ ነው ይዞ የመጣው። እንደምናስታውሰው የቅድስት ሥላሴ ካቴድራል በትናንትናው ዕለት የሰራንላችሁ ቪዲዮ እንደነበረ ታስታውሱታላችሁ። እንዴት አይነት ነገር እንደሆነ ታሪኩ ከ1924 ጊዜ ጀምሮ በንጉሠ ነገሥት አፄ ኃይለ ሥላሴ ዘመን ጀምሮ እንደተጀመረ የቅድስት ሥላሴ ቤተክርስቲያን ካቴድራሉ ማለት ነው። ብፁዓን አበው ሊቃነ ጳጳሳት በርካቶች የሚገኙበት፣ ቅዱሳን ፓትርያርኮች ፕትርክናቸውን በዓለ ሲመታቸውን የሚያከብሩበት፣ በታዋቂም አዋቂም ሰዎች የሚቀበሩበት ቦታ ነው። ነገር ግን ተሸፍኗል። ምእመኑ ይህንን አያውቅም። ምእመኑ አሁን ካወቀ በኋላ ደግሞ ጥያቄ እያቀረበ ነው። ጥር 7 በዓለ ንግስ ነው።
አሁንም ቢሆን ብፁዓን አበው ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ማትያስ ቅዱስ ፓትርያርክ ቡራኬያቸው በሁላችን ላይ ትደር። የደብሩ አስተዳዳሪዎች፣ አባቶች፣ ካህናት ይሄንን ጉዳይ ችላ አትበሉት። የሆነ ሰሞን ማህበራዊ ሚዲያ ላይ ብቻ ተጭሆ የሚተው ነው ብላችሁም አታስቡ። አይደለም፣ እንደዛ አይደለም። መስቀል ምን እንደሆነ እናውቀዋለን። አይደለም እሱን ተውት። ልብስ ላይ፣ ጫማ ላይ፣ የሆነ ዕቃ መያዣ ላይ መስቀል ቅርጽ የተደረገበት ሲጻፍ ሲሳል እንዴት ነው ኦርቶዶክሳውያን የሚያዝኑት? እንዴት ነው ኦርቶዶክሳውያን የሚቆጡት? ይሄ እንዴት ይጠፋቸዋል? የክርስቶስ የመስቀሉ ታሪክ እኮ ሲነገር መስከረም 16 እና 17 እንዲሁም ደግሞ መጋቢት 10 አይሁዳውያን 300 ያህል ሜትር ወደ ታች የጠለቀ ቀብረውት ቆሻሻ አድርገውበት ለ300 ዓመታት እንዳልተገኘ በንግስት እሌኒ ኋላ በቆስጠንጢኖስ መስቀሉ ለመላው ኦርቶዶክሳውያን ለመላው ክርስቲያኖች እየተገለጠ እንደመጣ እኮ አንዘነጋውም። አሁን ይህ የምናከብረው መስቀል አባቶቻችን የያዛችሁበት ቤተክርስቲያን ጉልላት ሆኖ ከላይ የሚደረገው መስቀል እየተረገጠ ነው ሲባል አስቸኳይ መልስ ሊሰጥበት ይገባ ነበር። ምንድነው ሀሳባችን? ለእድሳቱ ያ ሁሉ ቅስቀሳ እንደተደረገ፣ ያ ሁሉ አርቲስት እንደተጋበዘ፣ ያ ሁሉ ሚዲያ እንደተጠራ፣ አሁን መስቀሉ እየተረገጠ ነው ሲባል ለምንድን ነው ያ ሁሉ ሚዲያ ያልተጠራው? ያ አስቸኳይ መግለጫ ያልተሰጠው ለምንድን ነው? በምን ልክ ነው የታሰበ ያለው? በዛ አግባብ እንድትረዱ ስለምሻ ነው። በእውነት ለመናገር ወንድማችን ጋዜጠኛ ነጋሽ በዳዳ ሀሳቡን ሰፋ አድርጎ ተናግሯል። ገብታችሁ በነጋሽ ሚዲያ ተከታተሉ። ወደ ሁለተኛ መረጃችን እንሂድ። እንድንቃወም የሚያደርግን አንድ ጉዳይ ደግሞ ተመልክተናል። ሴት ወረበች፣ ጉድ ነው። እጅግ የሚያስደነግጥም ነገር ነው። ቪዲዮ ተቀናብሮ ሲወጣ ያስደነግጣል። ቪዲዮ ላይ ካህናቱ እንዲያሉ፣ አባቶች እንዲያሉ፣ ሴቷን ሲያዩ ማለት ነው። ምንድን ነው ይሄ የሚያሳይ? ዲያቆናቱ ሲያዩ ይሄ official ሆኗል። ማህበራዊ ሚዲያ ላይ ቪዲዮን አሳያችኋለሁ። በጣም የስርዓተ ቤተ ክርስቲያን ጉዳይ ተጥሷል፣ ተጥሷል። አባቶች ምን እያደረጋችሁ ነው ያላችሁት? ያልተደረገ ነገር እንዴት ነው ቢሆነው? በዛውም ማህበራዊ ሚዲያ በተጥለቀለቀበት በዚህ ዘመን ይሄ ወጣ። አሁን እንዴት አድርገን ነው የምንመለሰው? እንቃወማለን። ይሄን በደንብ አድርገን እንቃወማለን። ምናልባት በክህነት አገልግሎት ላንኖር፣ ምናልባት የቤተ ክርስቲያን የውስጥ ስርዓቱን ጠንቅቀን ላናቅ እንችላለን። ግን እንደ አንድ ክርስቲያን እንደ ክርስቶስ ብልትነት ግን ይሄንን እንናገራለን። ቪዲዮ ላሳያቸው። Comment ኡን ገብቼ እያየው ነበርና ነገ ደግሞ ቅዳሴ አስገቧት ይላል። በጣም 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 የሚያሳፍር ነገር ማለት ነው። በዚህ ደረጃ እስክንዋረድ ነው የደረስነው። ምን ማለት ነው? ማለት የመቼ ስርዓት ነው? መቼ የነበረ ስርዓት ነው? አባቶች ምንድን እያደረጋችሁ ያላችሁ? ምንድን እየተደረገ ያለው? የደብሩ አስተዳዳሪን ጨምሮ ለዚህ መልስ መስጠት አለባቸው። የሚመለከታቸው አካል ወይ የት ቦታ እንደሆነ የምታውቁ አካላት በአስቸኳይ ተናገሩ። ይው ሴቷ ወረብ በወረበችበት ሰዓት ላይ ካህናቱ እንዴት ሲያዩት እንደነበረ አይታችኋል። ዲያቆናቱ እንዴት ሲያዩት እንደነበረ አይታችኋል። እዚያ ያሉ አባቶች እንዴት ሲያዩት እንደነበረ አይታችኋል። ይሄ ነው። ለዚህ ነው አባቶቻችን በመጽሐፍም ሴት ልጅ እንዳታስተምር የተነገረው። ወረብ ነው የተወረበው፣ ለዛውም በካህናቱ ፊት፣ ለዛውም በቤተ መቅደስ ውስጥ።
አውደ ምሕረትም አይደለም፣ በቤተ መቅደሱ ውስጥ ነው ይሄ የሆነው። የክርስቶስ ስጋ ወደሙ የሚፈተትበት ቦታ ላይ ስርዓተ ቤተ ክርስቲያን የተጣሰ ነው። እንቃወማለን። የትም ይሁን ምንም ቦታ ይሁን እንዴትም አይነት ስርዓት ይሁን ድንገትም ወጥታ ይሁን ተለምናም ወጥታ ይሁን አውቃም ይሁን ሳታውቅ ይሄ ነገር ማህበራዊ ሚዲያ ላይ ወጥቷል። በአስቸኳይ መልስ ሊሰጥበት ይገባል። ጠቅላይ ቤተ ክህነቱ ጨምሮ የሀገረ ስብከቱ ሊቀ ጳጳስ፣ የደብሩ አስተዳዳሪም ሆነ ቤተ ክርስቲያኒቷ ልትጠይቅ ይገባል። እንዲያ ነገሮች በአስቸኳይ ካልተቀረፉ ነገ ሁሉም በየቦታው ያደርጋል። እናውቃለን እኮ ጉባኤ ቤት ላይ ያሉ እናቶቻችን የሚያስተምሩ አሉ፣ ዘርግተው የሚያስተምሩ ዜማውን ዳዊቱን አቋቋሙ። ነገር ግን አውደ ምሕረት ወጥቶ ማስተማር ግን አይችሉም። ምናልባት የማስተማር ጸጋ ሊኖራቸው ይችላል፣ ያስተምራሉ። ዛሬም ድረስ ያሉ እናውቃለን፣ በገዳማት በአድባራት። ነገር ግን እነዛ እናት አባቶቻችን ስላወቁ ብቁ ስለሆኑ ተብሎ ግን ወረብ እንዲወርቡ ወጥቶ መድረክ እንዲያስተምሩ ግን አይደረግም። ስርዓተ ቤተ ክርስቲያን አይደለም። ሐዋርያው ቅዱስ ጳውሎስም ይህንን ከልክሏል። ይህንን የምታውቁ አባቶቻችን እንዴት ባለ ስርዓት ነው ይህንን ያደረጋችሁት? ምዕመኑ ግራ ተጋብቷል። በጣም ብዙ ዜና ተሰጥቶታል። በቃ የማይሰማው ዜና የለም። በዚህ ሰዓት ሌላ ትኩሳት ደግሞ አያስፈልግም። ያያችሁ የታዘባችሁ በአስቸኳይ ተቃውሙ። በዚህ ጉዳይ ላይ ነገሩ እየተራገበ ነው። ሰፋ ያለ ጉዳይ ሆኖ ወደ ሌሎች መንገዶች ሳይሄድ ጠቅላይ ቤተ ክህነቱ የሚመለከቱን አካል ሊጠይቅ ይገባል። እንደ አንድ ኦርቶዶክሳዊ ምእመን ይህንን እንቃወማለን። በደንብ አድርገን እንቃወማለን። ስለዚህ የምታውቁ አካላት በአስቸኳይ መልስ ስጡ። ይህን ለመቃወም ደግሞ ግድ አዋቂ መባል አይጠበቅብንም። እንደ አንድ የክርስቶስ ብልትነት ነው የተቃወምን ያለ፣ እንደ አንድ የቤተ ክርስቲያን ልጅነት ነው። ይህ አይሆንም እያልን ያለ ነው። ስለዚህ በዛ አግባብ እንድንይዘው እንወዳለን። የገና እየቀረበ ነው። ዛሬ January 1 ነው በውጭዎች 2025 2025 ነው። አዲስ ዓመት ገብቷል እና ከአዲስ ዓመት ጋር በተገናኘ ታዲያ የሚጠራ አንድ አለ። እንግዲህ Merry Christmas እያለ በገና አባት ስም የሚጠራ አንድ አለ። ደግሞ ቅዱስ አለ፣ ሌላ አባት ቅዱስ ኒኮላውስ። በገና አባት የተሸፈነው ቅዱስ አባት ማን ነው፣ ማን ናቸው የሚለውን ነገር እንከታተልና በዛ ጉዳይ ላይም ሰፋ ያለ ትንታኔ እንሰጣለን።
በገና አባት የተሸፈነ ቅዱስ አባት ቅዱስ ኒቆላዎስ ገባሬ መንክራት ወይም ሳንታ ክላውስ በሮማ መንግስት ዘመን በኤዥያ ውስጥ በምትገኝ ማይራ በምትባል አገር የአሁኗ ቱርክ ግሪካዊ ከሆኑ ክርስቲያን ቤተሰቦቹ ተወለደ። የዚህም ቅዱስ እናቱ ጦና አባቱ ኤጲፋኒዎስ ይባላሉ። እኒህም እግዚአብሔርን የሚፈሩና ባለጠጎችም ነበሩ። ነገር ግን ልጅ አልነበራቸውም። ዕድሜያቸው እየገፋ በመምጣቱም በተስፋ መቁረጥ ተከበው ይኖሩ ነበር። በእርጅና ዘመናቸው ልክ ጻድቁ ዘካርያስና ሚስቱ ኤልሳቤጥን እግዚአብሔር እንደጎበኘ እነርሱንም በልጅ ባረካቸው። ይህም ልጅ ገና ታናሽ ሳለ መንፈሰ እግዚአብሔር የሞላበት ነበር። መሰረታዊ የሆኑትን የቤተ ክርስቲያንን ትምህርቶች በልጅነቱ ተምሮ በማጠናቀቁ በዲቁና ማዕረግ ተሾመ። በኋላም የምንኩስናን ቆብ ጭኖ የቅድስናና የትህርምት ሕይወትን ኖሯል። በ19 ዓመቱም የቆሞስነትን ማዕረግ አግኝቷል። ለዚህም ቅዱስ አባት እግዚአብሔር ተአምርና ድንቅን የማድረግ ሕሙማንንም የመፈወስ ታላቅ ጸጋ ሰጥቶታል። በማይራ ከተማ የሚኖር የቀድሞ ባለጠጋ የነበረ ሰው በድህነቱ ምክንያት ሊድራቸው ያልቻለ ሶስት ሴቶች ልጆች ነበሩት። ልጆቹን በዝሙት ሥራ ገንዘብ እየሰበሰቡ ሕይወታቸውን እንዲመሩ ያደርጋቸው ዘንድ ክፉ ሐሳብ በሕሊናው መጣበት። እግዚአብሔርም በዚህ ሰው ልቦና ውስጥ ሰይጣን የተከለበትን ክፉ ሐሳብና ምን ሊያደርግ እንደተነሳሳ ለቅዱስ ኒቆላዎስ ገለጠለት። ቅዱስ ኒቆላዎስም የእናት አባቱ ገንዘብ ከሆነው ላይ 100 ዲናር ወስዶ በስልቻ ጠቅልሎ ማንም ሳያየው በምሽት ወደዚያ ድሃ ሰው ቤት በመሄድ መስኮት በኩል ወረወረለት። ያም ድሃ ከየት እንደመጣ ያላወቀውን 100 ዲናር በቤቱ ባገኘ ጊዜ ተደነቀ፣ አምላኩንም አመሰገነ። ያሰበውንም ክፉ ሐሳብ ተወ። በገንዘብ እጦት ምክንያትም ከትዳር የዘገየችውን የመጀመሪያ ልጁን ዳረ። በሌላም ቀን ቅዱስ ኒቆላዎስ ሁለተኛ ልጁን መዳር ይችል ዘንድ አሁንም ተጨማሪ 100 ዲናር ገንዘብ በጥቅል ስልቻ አድርጎ በመስኮቱ በኩል ወረወረለት። ይህንንም ገንዘብ ዳግመኛ በቤቱ ያገኘው ድሃ ሰው እንዲህ ያለውን ቸርነት በስውር የሚያደርገው ምን አይነት ሰው እንደሆነ አይቶ ያውቅ ዘንድ ጉጉት አደረበት። ቤቱንም በንቃት መከታተል ጀመረ። ቅዱስ ኒቆላዎስም እንደለመደው ለሶስተኛ ጊዜ 100ውን ዲናር የያዘውን ስልቻ በመስኮት ሲወረውር ወዲያው ተዘጋጅቶ የጠብቀው የነበረው ሰው ፈጥኖ በሩጫ ከቤቱ ወጣ። ሊያየው ይመኘው የነበረው ያንንም ቸር ሰው ሊቀ ጳጳሱ ኒቆላዎስ ሆኖ አገኘው። ከዚህ ታሪክ በተጨማሪም ለሕፃናትና ለተቸገሩ ሰዎች ያደረገው ልግስና ብዙ ነው። ለዚህም ይመስላል በአንዳንድ አብያተ ክርስቲያናት መታሰቢያውን በልግስና የሚያከብሩት። በአጠቃላይ ይህ ቅዱስ አባት በዘመነ ዲዮቅልጥያኖስ ስለ እምነቱ ብዙ ስቃይና እስራት ደርሶበታል። ቅዱስ ኒቆላዎስ በ325 ዓመተ ምህረት አርዮስን ለማውገዝ ከተሰበሰቡት 318ቱ ሊቃውንት መካከል አንዱ የነበረ የኦርቶዶክስ እምነት ባለውለታ ነው። ከ40 ዓመታት በላይ በሊቀ ጵጵስና መንበር ቤተ ክርስቲያንን ካገለገለ በኋላ በ80 ዓመቱ አርፏል። ቅዱስ ኒቆላዎስ በኢትዮጵያ የስንክሳር መጽሐፍ ላይ የእረፍቱ መታሰቢያ የሚያዝያ ወር በገባ በ15ኛው ቀን እንደሆነ ተመዝግቧል። ኒቆላዎስም ማለት መዋኤ ሕዝብ፣ ሕዝብን የሚያሸንፍ ማለት ነው። የልደት በዓል እግዚአብሔር አብ ልጁን ለዓለም የሰጠበት በመሆኑ የስጦታ በዓል በመባል ይጠራል። ይህንንም በማሰብ በዓሉን ለድሆች በመራራት ለተቸገሩት ቸርነት በማድረግ ይከበር ዘንድ ምሳሌ እንዲሆን ቅዱስ ኒቆላዎስ ይታሰባል። ምንም እንኳን ዓለም የገና አባት ብላ ከሰየመቻቸው የፈጠራ ሰው ጀርባ እውነተኛ የሆነውን ይህን ቅዱስ አባት እናስበዋለን በሚል ዲያቆን ሄኖክ ካሳሁን መጽሐፈ ስንክሳርን ምንጭ አድርጎ ከጻፈው ነበር ያጋራኋችሁ። ለሌሎችም መረጃውን share፣ copy link በማድረግ እናድርስ። የ plus ምልክቷንም እየተጫንን
መረጃውን እንግዲህ ያው በደንብ ማዳረሳችሁ እንዳይዘነጋ። የቅዱስ ኒኮላውስ በረከት በሁላችን ላይ ትደር። እንግዲህ የቅዱስ ኒኮላውስን ታሪክ ያነሳንበት እንግዲህ በዓለ ገና እየደረሰ ስለሆነ ነው። እንግዲህ Merry Christmas, Merry Christmas እየተባለ የገና አባት እናስታውሳለን። የገና አባት የሆነ ዛፍ ምናምን ነገሮች ይደረጋሉ። በተለይ በዚህ ጉዳይ ላይ ሊቀ ማእምራን ዶክተር ዘበነ ለማ ሰፋ አድርገው ማስተማራቸው አይዘነጋም እና የቅዱስ ኒኮላውስን ነገር ያነሳውላችሁ አሁን ሕፃናቱ በማወቅም ይሁን ባለማወቅ የገና አባት የሚል ቀይ ምልክት ያለበት የሆነ ሽማግሌ ቅርጽ ያለበት ነገሮች ያደርጋሉ። ያ ማን ነው የሚለውን ባለማወቅ ነው የሚያደርጉት። በተለይ በአንዳንድ ህንፃዎች ላይ ራሱ ዛፎቹ ይደረጋሉ፣ የገና ዛፍ እየተባለ አግባብነት ትክክለኛው ጥድ ነው። ያ ያልሆነው ነገር ግን ያደርጋሉ። ለምን እንዳደረጉ እንኳን ትርጉሙን አያውቁትም። ነገር ግን ትክክለኛው ቅዱስ አባት ሳንታ ክሎስ ወይም Saint ኒኮላውስ፣ ቅዱስ ኒኮላውስ ይባላል። እንደተከታተልነው በዘመነ ዶቅልጥያኖስ ጊዜ ነበረ ክርስትናን የሰበከ፣ በጣም የታመነ፣ በሊቀ ጵጵስና በፕትርክና የነበረ፣ ኋላ አርዮስን ያወገዘ ታላቅ ሊቅ ነው። በረከታቸው በሁላችን ላይ ይደርና በ325 አርዮስ ወልድ ፍጡር ነው ብሎ በተነሳ ጊዜ ኒቂያ ጉባኤ ላይ 318ቱ አበው ሊቃነ ጳጳሳት ተገኝተው ነበር። አንዱ ቅዱስ ኒኮላውስ ወይም Saint ሳንታ ክሎስ የምንለው ነው የምንላቸው አባት ናቸው። አሁን የቀረበልን ነገር በዚህ የተሸፈነ ቅዱስ አባታችን እያሉ ግን ተሸፍኖ የገና አባት እየተባለ ይከበራል። በየቤቱ አፉፋ እየተደረገ ምን እየተደረገ በወቅቱ ሰፋ አድርገን የመምህራን ቪዲዮችን ይዘን እንመጣለን። ይህን ያነሳንላችሁ እንግዲህ ዛሬ January 1 ነው፣ 2025 ነው፣ አዲስ ዓመት ገብቷል። የፊታችን ደግሞ በጣም በቅርብ ቀን ውስጥ ደግሞ የክርስቶስ ልደት በኢትዮጵያ ይከበራል። ስለዚህ አስቸኳይ ማስጠንቀቂያ፣ በተለይ ከሀገር ውጭ ያላችሁ የምታደርጉትን ነገሮች አውቃችሁ አድርጉ። ሃይማኖታዊ መሰረት አለ ወይ፣ ሃይማኖታዊ ይዘት አለ ወይ የሚለው ነገር እንድታውቁ እንሻለን። መረጃዎቻችንን እየጨረስን እንገኛለን። የመጨረሻውን ከድንግል ማርያም ጋር በተገናኘ አስደናቂውን ምስክርነት የዲያቆን ብርሃን አድማስን ሀሳብ ይዘን እንመጣለን ከጋዜጠኛ መስከረም ጋር።
እመቤታችን ቅድስት ድንግል ማርያምን እግዚአብሔር ለያት መረጣት ወይስ እሷ ለዛ ተገብታ ተገኘች የሚለውን ነገር አንዳንዴ ስለመረጣት ነው እንጂ ስላዘጋጃት ነው እንጂ የሚል የእሷን ድርሻ ብዙ ማያዩ ወይ ደግሞ ጥያቄ የሚያነሱ አሉ እና ከዛ እስኪ ልጀምር።
በእርግጠኝነት እግዚአብሔርን እግዚአብሔር ነው ብሎ የሚያምን ሰው እግዚአብሔር ምን ያህል ፍትሐዊ እንደሆነ አድሎ እንደማያደርግ የታወቀ ነገር ነው። ካልሆነ እግዚአብሔር ነው ልንለውም አንችልም ማለት ነው። እና እግዚአብሔር የመረጣት እርሷ ለመመረጥ የበቃች በፍጹም በንጽህና እና በቅድስናዋ ተወዳዳሪ የሌላት ሆና ስለተገኘች ነው። እና እመቤታችን ምንም ምን ነውር የለባትም። ቅዱስ ኤፍሬም ይህን ይላል። ምንም ምን ነውር የሌለባት ናት ይላል። ቅዱስ ያዕቆብ ዘስሩግም ሌሎቹም ቅዱሳን በሙሉ እነዚህ እስከ አምስተኛው ስድስተኛው ክፍለ ዘመን የነበሩ ቅዱሳን ሊቃውንት በሙሉ እመቤታችን ተወዳዳሪ የሌላት በንጽህና የከበረች መሆኗን ይናገራሉ። እና እመቤታችን የተመረጠችው ምንም ምን እንከን የሌለባት ነውር የሌለባት ፍጹም ንጽሕት ሆና በመገኘቷ ነው። ከእሷ የተሻለ ማንም ከሰው ዘንድ የለም እና ከራሷ ዝግጅት የተነሳ ነው። ከራሷ ዝግጅትና ከራሷ ቅድስና ከራሷ ንጽሕና ከተመረጠች በኋላ ደግሞ እግዚአብሔር ደግሞ ሌላ ጸጋ ሰጥቷታል፣ ጨምሮላታል፣ አዘጋጅቷታል፣ አክብሯታል። ደግሞ ሁለተኛ ነው እሱ ደግሞ እግዚአብሔር መጀመሪያ ሰውን ሲፈጥረው መላእክትንም ጭምር ነፃ ፈቃድ ያላቸው ነፃ ፈቃዳቸውን ጨልጦ ቀምቶ በሱ አስገዳጅነት ወይም ቻይነት ማድረግ በካህሊነቱ ብቻ ያደረገው ከሆነ እመቤታችን የምትመሰገንበት ምንም ሊኖራት አይችልም ነበር። ግን እግዚአብሔር እንደዚህ አላደረገም። የሰውንም ነፃ ፈቃድ ከቀማ አምላክነቱን የራሱን አምላክነት ራሱ ትቶታል የሚያሰኝ አይነት ነው እና አልተደረገም። በራሷ ዝግጅት፣ በራሷ ንጽሕና፣ በራሷ ቅድስና። ዝግጅትም ስል ቃሉ ደስ አይልም። እሷ አምላክ እናት ለመሆን ራሷን አዘጋጅታ ማለት አይደለም። እሷ ራሷን በንጽህናና በቅድስና ለእግዚአብሔር፣ አዎ፣ እግዚአብሔርን በማምለክ ኖረች። እግዚአብሔር ደግሞ ለዚያ አዘጋጃትና በራሷ ንጽህና ቅድስና ነው የተመረጠች።
ለዲያቆን ብርሃን ማስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ድንግል ማርያም ንጽሕት ቅድስት ሆና መገኘቷ እንድትመረጥ አድርጓታል። የእሷ ንጽህና ነው፣ የእሷ ቅድስና ነው፣ የእሷ በጎ ስራ ነው፣ የእሷ የአምላክን ማሰብ ስራዋ ነው። በቤተ መቅደስ ውስጥ ሆና ፍጹም ድንግል ነበረች። በስድስት ድንግልና ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ማርያም ናት። ፍጹም ንጽሕት ነበረች። የንዑዳን መላእክቱን ዝማሬ ስትከታተል ከእነሱ ጋር ስታዜም ስትዘምር ነበረ። በቤተ መቅደስ ውስጥ ነው እያንዳንዱን የክርስቶስን አስተምህሮቶች የነቢያቱን ትምህርቶች እየሰማች ያደገችው። ይቺ ድንግል ማርያም ሰማያዊ ህብስትና ሰማያዊ ጽዋ የጠጣች ናት። ይቺ ድንግል ማርያም በምድር ያለው ነገር አታውቅም። በተገባ የአምላኩና እናት ሆና እንድትገኝ ያደረጋት ይህ ንጽህናዋ ነው በሚል እጅግ ደስ በሚያሰኝ አስተምሮ መምህራችን ዲያቆን ብርሃን አድማስ ከመስከረም ጋር ከመስኪ ፖድካስት ጋር በነበራቸው ቆይታ አስተምረውናል። የተወደዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ስለምትከታተሉ እናመሰግናችኋለን። እንግዲህ አጫጭር መረጃዎችን ሰፋ አድርጌ እያመጣሁላችሁ እገኛለሁ። Share አድርጉ፣ መረጃውን አስተጋባ አዳርሱ። እስከዛው ድረስ ተሰነባበትኩኝ። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።